ዛሬ እንግዲህ ሐምሌ 5 የተወለድኩበት ቀን ነው። በጣም ደስ ብሎኝ ነው የዋልኩት። በመጀመሪያ ደረጃ እስኪ ወደ ፌስቡክ ልግባ ማለት ነው። እንግዲህ ሁላችሁም ታውቃላችሁ ልደታችሁን ቀን ሁሉም ሰው ይወዳል ብዬ አስባለሁ። እኔ ከሰርግና ከልደት ብትሉኝ ሰርግ ነው የምለው። እናም እስኪ ዛሬ tag አድርገው ከፖሰቱልኝ ጓደኞቼ፣ ያው ይሄ የዛሬ ዓመት የራሴ የፖሰትኩት እንትን ነው። ከዛ እዚህ ጋር ራሴ ነኝ የጻፍኩት ማለት ነው። ያ ማለት ከ7 ሰዓት በፊት፣ አንዷ እህቴ ከ9 ሰዓት ይላል። ያው መልካም ልደት ብላኛለች። እዚህ ጋር በጣም የምወዳት ጓደኛዬ 9 ሰዓት ይላል ከተፖሰተ። ይህ ፎቶ በጣም የምወደው የዛሬ አመት ሳይሆን የዛኛው አመት፣ የዛሬ ከ2 አመት በፊት የተነሳሁት ፎቶ ነው። እና እውነት አንዳንዴ ፎቶ በጣም ነው የምወደው። በቃ ያኔ እንደዚህ ነበርኩ ትላላችሁ። አሁን ቀጥናችሁ ወፍራችሁ ሊሆን ይችላል። ከ11 ሰዓት በፊት የተፖሰተ ይላል። በጣም የምወዳት ጓደኛዬ ይሄንን ዛሬ ፏ ብልጭ ብዬ እንድውል ያደረገችኝ ጓደኛዬ ናት። ይሄንን ቀሚስ እሷ ናት የላከችልኝ፣ የገዛችልኝ ማለት ይቻላል። ማለቴ የእሷ ናት የገዛችልኝ ማለት ይቻላል። ማለት ምን ማለት ነው? እሷ ናት አሰርታ፣ ለልደቴ አልጠበቅኩም። እኔ ያሰብኩት ሌላ ነበረ። ነገር ግን በቃ እሷ ይሄንን አሰርታ ላከችልኝ። በጣም ነው የማመሰግነው የኔ ውድ። መልካም ልደት። ዛሬ ያንቺ ቀን ነው። ላንቺ ያለኝን አክብሮት መልካም ምኞቴን የምገልጥበት ደስ የሚል ቀን ነው። ምርጧ ጓደኛዬ፣ ጓደኛዬ ብቻ ሳትሆኚ ውዷ እህቴ ብልሽ ይቀለኛል። የኔ ውድ ነገር እንኳን ተወለድሽልኝ። የኔዋ ናፍቆት፣ ቀሪ ዘመንሽን የደስታ፣ የስኬት፣ ሰላም፣ ጤና ሞልቶ የሚፈስበት አመት ይሁንልሽ። የኔ ልዩ ነገር ዘመንሽን ድንግል ማርያም ትባርክልሽ፣ እቅፍ ድግፍ አድርጋ ለሀገርሽ ታብቃሽ። የኔ ናፍቆት ውድ ነው የማደርግሽ። መልካም ልደት ብላኛለች እና በጣም ነው የምወዳት። በነገራችን ላይ እግዚአብሔር ከተዋወቅን 10 አመታችን ከዛም በላይ ነው። በጣም ነው የምወዳት። እውነት እኔ ቃል የለኝም። እና ለካ በሰው መወደድ፣ ሰዎች እንደዚህ ሲያደርጉላችሁ፣ ማለት ሰው ሲወዷችሁ አክብሮታቸውን እናንተ ያለ በቃ እኔ እንዲህ ነኝ እንዲህ ማለት በቃ ይሄን ያህል ክብር ሰጥተዋችሁ ሲያደንቋችሁ ማየት በጣም ደስ የሚል ነገር ነው። ያው በህይወት አጋጣሚያችን የሰው ልጅ ገንዘብ ብቻ አይደለም፣ ሀሳብን share በማድረግ እንዲሁም ደግሞ በቃ ሀሳባችንን ለምንወዳቸው ሰዎች ብንገልጽላቸው፣ በተለይ በስደት ላይ ስንሆን መተሳሰብ፣ መከባበር ቢኖር ደስ ይለኛል። እና በስደት ላይ ካገኘኋት አንዷ ጓደኛዬ ነች። ሀንቾም እንደዛው፣ ብርቴም እንደዛው፣ ሁላችሁንም በጣም ነው የማመሰግነው። እንግዲህ ሁሉም ከ11 ሰዓት በፊት ነው የፖሰቱት። ነገር ግን ቀድማ ከ12 ሰዓት በፊት የፖሰተችው ደግሞ ቤትዬ፣ ቤቲ የኔ ውድ፣ እሷም ጓደኛዬ ናት። ስደት ላይ ካፈራኋት አንዷ ጓደኛዬ ናት። የኔዋ አትጠገብ አበብዬ እንኳን ተወለድሽልኝ፣ እንኳን አወቅኩሽ የኔ ፍልቅልቅ አቡነ ገብረ መንፈስ ቅዱስ ዘመንሽ ሁሉ ይባርክልኝ። በጣም ነው የምወድሽ እህት አለም። ቀጣይ ዓመት ወርደሽ ልጅሽን ልደት ለማክበር ያብቃን። ደግሞ prank ማድረግ አቁመሻል ትላለች። እንግዲህ ቆይ ጠብቂ። እኔ እኮ የምወዳቸው ሰዎች ፍቅር መናገራችን ብቻ ይጠብቅልኝ፣ ኑሪልኝ። ከተሰጡኝ ስጦታዎች መሀል አንዱ አንቺ ነሽ ብላለች። በጣም ነው የምወድሽ የኔ ውድ፣ እኔም በጣም ነው በጣም ነው ውድድድ የማደርጋችሁ። እና ያው ብዙ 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 ማለት በቃ አላቅም ምን እንደምል፣ ብቻ ብዙ እሱ ያልጠበኳቸው ሰዎች ናቸው መልካም ልደትን የገለጡልኝ። እና እቺ ደግሞ እቴነሽ ትባላለች። በጣም የምወዳት እንደ ታላቅ እህት፣ እንደ እናት፣ በቃ አለ አይደለ በጣም ምርጥ ሰው፣ በቃ ምርጥ ምርጥ ምርጥ። ሌሎቹ እንኳን እሺ ጓደኛሞች ብዙ አመት ምናምን፣ እሷን ግን ካወቅኳት በጣም ቅርብ ነው። ግን በዚህ ቅርብ ውስጥ ብዙ ነገር አድርጋልኛለች። እንግዲህ እግዚአብሔር ይመስገን። ለበዓል፣ ማነው፣ ለልደቴ ራሱ ብዙ ነገር ቡና፣ ድርቆሽ፣ ብዙ ነገር ልትልክልኝ ብላ ነበር። ብቻ በሆነ አጋጣሚ ቀረብኝ እንጂ እሷም ለልደቴ ያልሆነችው ነገር የለም። የኔው መልካም መልካም፣ የኔው መልካም ምን ያህል እንደምወድሽ ታውቂያለሽ። የኔ ስስት እህቴ፣ የኔ ውብ ሀገሬ ቆንጆ፣ ምነው እንደዚህ እያሸኝስ ለካ ዛሬ፣ እንደዚህ እየሸኘስ ለካ ዛሬ ልደትሽ ነው። ስጦታ ሳልገዛልሽ ረሳሁት በአቦ ቀን ለዛውም በጦም ፍቺ መወለድሽ ማዘር በዚህ ብርድ ወለዱ አንቺን የመሰሉ ቢወለዱ ቤተሰቦች ሩቅ ሆነሽ ለሰዎች ሁሉ መጨነቅሽ ማሰብሽ ሀገር ወዳድ ባህል አክባሪ የኔ አልማዝ ፈገግታሽ የሴት ጀግና ባለሽበት በደስታ ኑሪልኝ። ረዥም እድሜ ከጤና ጋር እንኳን ተወለድሽ የኔ ልዕልት። በስመ አብ አላቅም ምን እንደምላት እግዚአብሔር። እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ልዩ ነገር። እናም እንግዲህ እስኪ ወደ እና ቁጥር 1 ቤትዬ ናት። ያው እንዳልኳችሁ ፌስቡክም ቁጥር 1 ናት የፖሰተችው። እና እዚህ ጋር ደግሞ ጠዋት ጠዋት ሁሉም ሳይ በቃ ቀድማ እንግዲህ ለ12፣ ለ1 ሰዓት፣ ለ12 ሰዓት፣ አዎ 12 ሰዓት ከ25 መሰለኝ። አዎ እንደዛ ነው እንደምታዩት ሰዓቱ ማለት ነው። የኛ ትጠገብ እንኳን ተወለድሽልኝ በመወለድሽ ብዙ አትርፌያለሁ ምናምን ብላ እዚህ ጋር እንደምታዩት ጽፋልኛለች። ከዛ መዝሙር ጋብዛኛለች። ያው ዩቲዩብ ላይ የሚለቀቅ ይሄ ቪዲዮ strike ይዝብኛል ብዬ ነው፣ ግን voice ልካልኛለች። እስኪ በትንሹ ምን እንዳለች ብቻ በጣም ነው ደስ ያለኝ ዛሬ አላቅም።
መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት የኔ ውድ፣ እንኳን ተወለድሽልን። በመወለድሽ ብዙ አትርፈናል። ተነሺ፣ ዛሬ እኮ ነው የተወለድሽው። ዛሬ እኮ ነው ወደዚህ ምድር ዱብ ያልሽልን። የኔ ቆንጆ ሙሉዬ ማርያምን እንኳን ተወለድሽልን። በጣም ደስ ብሎኛል በመወለድሽ። የኔ ውድ ምን እንደምልሽ አላውቅም። ብቻ በጣም ነው የምወድሽ። በጣም በጣም። እመቤቴ ማርያም ዘመንሽን ሁሉ ትባርክልሽ። አቡነ ገብረ መንፈስ ቅዱስ አባቴ ታድለሽ ደግሞ በዕለተ ቀናቸው ነው የተወለድሽ እኮ። እኔ እኮ እንዴት እንደምወዳቸው አቡነ ገብረ መንፈስ ቅዱስን። እና ሀሳብሽን ሁሉ ይሙሉልሽ፣ የልብሽን መልካም የሆነውን ፈቃድሽን ይፈጽሙልሽ። መብርሃን በሰላም ለሀገርሽ ታብቃሽ። በሰላም ሀገርሽ ገብተሽ አግብተሽ እንዳንቺ ቆንጅዬ የሚያማምሩ ፍልቅልቅ የሆኑ ልጆችን ወልደሽ እነሱ ልደት ደግሞ አብረን ለማክበር ያብቃን። ብቻ በጣም ነው የምወድሽ።
እንግዲህ ያው በጣም እንደ በቃ አላቅም። እኔም በጣም ነው የምወዳቸው። እውነት ጓደኞችን እወዳቸዋለሁ። ዳቦ ሲወጣ በኋላ ይላክልሻል ብላኝ ነበር። እዚህ ጋር ዳቦ ደግሞ ተልኳል። ዳቦ እንደዚህ ተጋግሮ ከዛ በስማም ከዛ ደግሞ እዚህ ጋር ቡና አፍልቼ ላኩኝ። እንዴት አድርጌ ዳቦን ከነነፍሱ እዚህ ጋር ቁጭ አድርገው ስላት አቀናብራ ልካልኛለች። እና ለማንኛውም በጣም ነው ደስ ያለኝ። ሌላ ደግሞ እንግዲህ የመጀመሪያዋ ቤትዬ ናት። ሌላ ደግሞ ሁለተኛ ላይ፣ ሶስተኛ ላይ፣ አዎ ሶስተኛ ሀንቾ መሰለችኝ። ሀንቾ ናት። ሀንቾ፣ ሀንቾ የት ነሽ? ሀንቾ፣ ሀንቾ ጠፋችብኝ። የት ነሽ የኔ ውድ? Okay፣ ፎቶ የኔን ፎቶ አድርጋ ረስቻታለሁ። እዚህ ጋር ሀንቾም እንኳን ተወለድሽ ብላኛለች።
Happy birthday to you። መልካም ልደት ለሙሌ። እንዴት አደርሽ? እንኳን ተወለድሽ።
በቃ ሁሉም እኔ እንጃ በቃ አላቅም ምን እንደምላችሁና በጣም ደስ የሚል ነበር። ከዛ ደግሞ ቀጥላ voice የላከችው ያው voice ኡን ነው፣ ዋና ዋናውን ጽሁፍ ምናምን። እዚህ ጋር ደግሞ
አለም እንዴት አደርሽ? እግዚአብሔር ይመስገን። እንዴት ነሽ? አለሽ? ሰላም ነው አለሁ። እግዚአብሔር ይመስገን ደህና ነኝ። አንቺ እንዴት ነሽ? መልካም ልደት ብያለሁ። ያው እንዳንቺ ምንም ማድረግ ባንችልም እንኳን ተወለድሽልን።
እና እዚህ ጋር ደግሞ ያው ያክስቴ ልጅ በቃ እህቴ እህቴ ብላት ይቀለኛል። ያው ለአክስቴ ልጅ ናት፣ ግን voice አድርጋልኛለች። ከዛም ትጅዬም በዚህ በውስጥ አውርታኛለች። ግን እሷና እኔ ብዙ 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 ስለምናወራ እስኪ ላንሸራተው ነው የጻፈችን። ብቻ ጠዋት ከእንቅልፌ ስነሳ በቃ በመድኃኒዓለም በጣም በቃ ደስ ነው ያለኝ የመጨረሻ ማለት ነው። ወይኔ እዚህ ጋር ደግሞ እንግዲህ እሷ እንኳን ለዚች ቀን አደረሰሽ የኔ ውድ፣ መልካም ልደት፣ ቀሪ ዘመንሽን ድንግል ማርያም ትባርክልሽ ብለኛለች። ያው እሷ ፌስቡክ ላይ ገልጣልኛለች። እዚህ ጋር ደግሞ ውዷ እህቴ ምን ነበር ያለችኝ? የኔ ውድ እህት መልካም ልደት ብላ story አድርጋለች ማለት ነው። እኔ story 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 እንግዲህ እዚህ ጋር እህቴ፣ ውዷ እህታችን እንኳን ተወለድሽልኝ፣ መልካም ልደት፣ እግዚአብሔር ያሰብሽውን ያሳካልሽ፣ ለሀገርሽ ያብቃሽ፣ እንወድሻለን ብላኛለች። እንግዲህ ውዷ
የግጥሜ ርዕስ ትልቋ እህቴ ነው ይላል። ትልቋ እህቴ እንዴት ነሽ? ደህና ነሽ? ከልቤ ማጠፊ ምስጢረኛዬ ነሽ። አንቺ እኮ ለእኔ ሁሉ ነገሬ ነሽ። እሰማሻለሁ ሁልጊዜ የምመክሪኝ የልቤ ፈገግታ ዘላለም ነው።
ብቻ በጣም ደስ ይል ነበረ። እኔ በጣም ነው ደስ ያለኝ። ዛሬ ቀኔ ብሩህ ሆኖ ነው የዋለው እና እግዚአብሔር የሰው መውደድ ይስጣችሁ። እኔ በጣም ደስ ብሎኛል። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ማርያምን ምን እንደምላችሁ ብቻ አላውቅም። ብቻ እግዚአብሔር ባላችሁበት ሰላማችሁ።